በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅታችን ከሙሴ ሞት በኋላ እስራኤላውያን በኢያሱ መሪነት ወደ ከነዓን ለመግባት ካደረጉት የመጨረሻ ጉዞ ውስጥ የዮርዳኖስን ወንዝ እንዴት እንደተሻገሩ የሚገልጠውን ቀጣይ ታሪክ እናቀርባለን። በመጽሐፍ ኢያሱ ወልደ ነዌ ምዕራፍ 1 ከቁጥር 1 እስከ 9 እንደምናነበው እግዚአብሔር ኢያሱን እንዲህ ብሎ ተናገረው። አገልጋዬ ሙሴ ሞቷል። አሁንም አንተና ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጠው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግሮቻችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። በሕይወት ዘመን ሁሉ የሚቋቋምህ የለም። አልጥልህም፣ ቸልም አልልህም። ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግም በርታ። ሁሉን እንዴት እንደምትሠራ ታውቅ ዘንድ ከእርሱ ወደ ቀኝ ወደ ግራም አትበል። የዚያን ጊዜም መንገድ ይቀናልሃል፣ አስተዋይም ትሆናለህ። ኢያሱም የሕዝቡን ጻፎች እንዲህ ብሎ አዘዛቸው። በሰፈሩ መካከል እለፉ፣ ሕዝቡንም የአባቶቻችሁ አምላክ እግዚአብሔር ርስት አድርጎ ወደሚሰጣችሁ ምድር እስከ 3 ቀን ይህን ዮርዳኖስን ተሻግራችሁ ልትወርሷት ትገቡባታላችሁና ስንቃችሁን አዘጋጁ ብላችሁ ዘዟቸው። ዮርዳኖስን ሳይሻገሩ ያለው ምድር የተሰጣቸውን አብረው ለወንድሞቻቸው እንዲዋጉላቸው ተነገራቸው። ሕዝቡም ለኢያሱ እንዲህ ብለው መለሱለት።
ያዘዝከንን ሁሉ እናደርጋለን፣ ወደምትልከን ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን።
የኢያሪኮ መሰለልና ረዓብ። ከፊት ለፊታቸው ከዮርዳኖስ ወንዝ ማዶ ዙሪያን የታጠረች የኢያሪኮ ከተማ ነበረች። የነዌ ልጅ ኢያሱ
ውጡና ምድሪቷን ኢያሪኮን እዩ
ብሎ ከሲጢም ሁለት ጎልማሶች ሰላዮችን በስውር ላከ። እነዚያም ሁለት ጎልማሶች ሄዱ፣ ወደ ኢያሪኮም ደረሱ። ረዓብ ወደሚሏት ዘማ ቤት ገቡ፣ በዚያም አደሩ። ለኢያሪኮም ንጉሥ
እነሆ ከእስራኤል ልጆች ሰላዮች ሀገራችንን ሊሰልሉ ወደዚህ በሌሊት ገቡ
ብለው ነገሩት። የኢያሪኮም ንጉሥ
ሀገራችንን ሊሰልሉ መጥተዋልና ወደ አንቺ የመጡትን በዚች ሌሊት ወደ ቤትሽ የገቡትን ሰዎች አውጪ በሏት
ብሎ ወደ ረዓብ ላከ። ረዓብም ሁለቱን ሰዎች ወደ ሰገነት አውጥታ በተከመረ እንጨት መካከል በቀርከሃ ጠቅልላ ደበቀቻቸው። ከንጉሡ ለተላኩትም አሁን ሰዎች ወደ እኔ መጡ፣ ከወዴት እንደሆኑ ግን አላውቅም። በሩ ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ ተከትሏቸው፣ ምናልባት ታገኟቸው ይሆናል አለቻቸው። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ ተከተሏቸው። በሩም ተቆለፈ። ሴቲቱም ወደ ሰላዮቹ ወደ ሰገነት ወጣች። ሰዎቹንም እንዲህ አለቻቸው፣
እግዚአብሔር ምድሪቱን አሳልፎ እንደሰጣችሁ እግዚአብሔር እናንተን መፍራት በላያችን አምጥቷልና በምድሪቱ ለሚኖሩት ሁሉ ከፊታችሁ የተነሳ ቀልጠዋልና ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ ይህንንም ነገር ሰምተን በልባችን ደነገጥን።
በመቀጠልም እንዲህ አለቻቸው፣
አሁንም በእግዚአብሔር ማሉልኝ፣ እኔ ለእናንተ ቸርነት እንዳደረግኩ እናንተ ደግሞ ለአባቴ ቤት ቸርነት እንድታደርጉ ሰውነታችንንም ከሞት አድኑ።
ሰዎቹም
ሕይወታችንን ስለ እናንተ አሳልፈን ለሞት እንሰጣለን
ብለው ቃል ገቡላት። ቤቷም በከተማ ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ነበርና በመስኮቱ በገመድ አወረደቻቸው። እርሷም
የሚከተሏችሁ እንዳያገኟችሁ ወደ ተራራው ሂዱ፣ የሚከተሏችሁ እስኪመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ በኋላም መንገዳችሁን ትሄዳላችሁ
አለቻቸው። ሰዎቹም አሏት፣
እነሆ እኛ ወደ ሀገራችን በገባን ጊዜ ይህ ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣው ሁሉ ደሙ በራሱ ላይ ይሆናል፣ እኛም ከዚህ ካማልሽን መሐላ ንጹሐን እንሆናለን። ነገር ግን ከአንቺ ጋር በቤትሽ ውስጥ ያሉ ቢሞቱ ደሙ በእኛ ላይ ነው። ነገር ግን ይህ ነገራችንን ብትገልጪ ከዚህ ካማልሽን መሐላ ንጹሐን እንሆናለን።
እርሷም እንደ ቃላችሁ ይሁን አለች። አሰናበተቻቸውም። እነርሱም ሄዱ። ቀዩንም ፈትል በመስኮት በኩል አንጠለጠለችው። እነርሱም ወጥተው ወደ ተራራው ሄዱ። የሚከተሏቸውና የሚፈልጓቸውም እስኪመለሱ 3 ቀን በዚያ ተቀመጡ። በመንገድም አላገኟቸውም። ሁለቱም ጎልማሶች ተመለሱ። ከተራራውም ወርደው ተሻገሩ። ወደ ነዌም ልጅ ወደ ኢያሱ መጡ። የደረሰባቸውንም ሁሉ አወሩት። ኢያሱንም
በእውነት እግዚአብሔር ሀገሩን ሁሉ በእጃችን አሳልፎ ሰጥቷል። በዚያች ምድር የሚኖሩ አሕዛብ ሁሉ ከእኛ የተነሳ ደነገጡ
አሉት። እስራኤል ዮርዳኖስን ወንዝ እንደተሻገሩ። ኢያሱም ማልዶ ተነሳ። እርሱና እስራኤልም ሁሉ ከሰጢም ተጉዘው ወደ ዮርዳኖስ መጡ። ሳይሻገሩም በዚያ አደሩ። ከ3 ቀንም በኋላ ጸሐፊዎች በሰፈሩ መካከል ገቡ። ለሕዝቡም እንዲህ ብለው አወጁ።
የአምላካችን የእግዚአብሔር ቃል ኪዳኑን ታቦት ሌዋውያን ካህናት ተሸክሞት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት።
ኢያሱም ሕዝቡን
ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ራሳችሁን አንጹ
አለ። ኢያሱም ካህናቱን
የእግዚአብሔርን ቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ሁሉ ፊት ሂዱ
ብሎ ተናገራቸው። ካህናቱም የእግዚአብሔርን ቃል ኪዳኑን ታቦት ተሸክመው በሕዝቡ ፊት ሄዱ። እግዚአብሔርም ኢያሱን የቃል ኪዳኑን ታቦት የሚሸከሙትን ካህናት በዮርዳኖስ ውሃ ዳር ስትደርሱ በዮርዳኖስ ውስጥ ቁሙ ብለህ እዘዝ አለው። እንዲህም ሆነ፣ ታቦቱን የተሸከሙት የካህናት እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ፣ እጅግም ርቆ እንደ ግድግዳ ቆመ። የሚወርደውም ውሃ ፈጽሞ ደረቀ። ሕዝቡም በኢያሪኮ ፊት ለፊት ቆሙ። ሕዝቡም ሁሉ ዮርዳኖስን ፈጽሞ እስኪሻገሩ ድረስ የእግዚአብሔርንም ቃል ኪዳኑን ታቦት የተሸከሙ ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። የእስራኤል ልጆች ሁሉ በደረቅ መሬት ተሻገሩ። የእስራኤል የመታሰቢያ ድንጋዮችን እንዳቆሙ። ሕዝቡም ሁሉ ዮርዳኖስን ፈጽሞ በተሻገሩ ጊዜ እግዚአብሔር ኢያሱን እንዲህ ብሎ ተናገረው። ከሕዝቡ ከየነገዱ አንድ አንድ ሰው 12 ሰዎችን ውሰድ። በዮርዳኖስ መካከል የካህናት እግር ከቆሙበት ስፍራ 12 ቀላል ድንጋዮችን እንዲያነሱ እዘዛቸው። ከእናንተ ጋርም ውሰዷቸው። ከዚያም ሌሊት በምታድሩበት ቦታ በየነገዳችሁ ጠብቋቸው። ኢያሱም ከየነገዱ አንድ ሰው ከእስራኤል ልጆች የታወቁትን 12 ሰዎች ጠራ። የእስራኤልም ልጆች ኢያሱ እንዳዘዛቸው እንዲሁ አደረጉ። 40,000 ያህል ለጦርነት የታጠቁ ሰዎች የኢያሪኮን አገር ይወጉ ዘንድ በእግዚአብሔር ፊት ተሻገሩ። በዚያም ቀን እግዚአብሔር ኢያሱን በእስራኤል ልጆች ሁሉ ፊት ከፍ አደረገው። ሙሴንም እንደፈሩ በዕድሜው ሁሉ ፈሩት። እግዚአብሔርም ኢያሱን እንዲህ ብሎ ተናገረው። የቃል ኪዳኑን ታቦት የሚሸከሙትን ካህናት ከዮርዳኖስ እንዲወጡ እዘዛቸው። ኢያሱም ካህናቱን ከዮርዳኖስ ውጡ ብሎ አዘዛቸው። የእግዚአብሔርንም የቃል ኪዳን ታቦት ሕግ የተሸከሙ ካህናት ከዮርዳኖስ መካከል በወጡ ጊዜ፣ በእግራቸውም የብስ በረገጡ ጊዜ የዮርዳኖስ ውሃ ተወርውሮ ወደ ስፍራው ተመለሰ። ቀድሞም እንደነበረ እንዲሁ ሄዶ ዳር እስከ ዳር ሞላ። በኢያሪኮም በምስራቅ በኩል በጌልጌላ ሰፈሩ። ኢያሱ ከዮርዳኖስ ውስጥ የወሰዷቸውን እነዚያን 12ቱን ድንጋዮች በጌልጌላ አቆማቸው። ኢያሱም ለእስራኤል ልጆች እንዲህ ብሎ ተናገራቸው።
ልጆቻችሁ እኒህ ድንጋዮች ምንድን ናቸው ብለው በሚጠይቋችሁ ጊዜ ለልጆቻችሁ እንዲህ ብላችሁ ትነግሯቸዋላችሁ። እስራኤል ይህን ዮርዳኖስን በደረቅ ተሻገረ። እስክናልፍ ድረስ አምላካችን እግዚአብሔር የኤርትራን ባሕር ከፊታችን እንደደረቀ እንዲሁ እስክንሻገር ድረስ አምላካችን እግዚአብሔር ዮርዳኖስን ውሃ ከፊታችን አደረቀ። ይኸውም የእግዚአብሔር ኃይል ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁንም እግዚአብሔርን በሥራ ሁሉ እንድትፈሩ ነው።
መጽሐፈ ኢያሱ ወልደ ነዌ ምዕራፍ 4 ከቁጥር 21። ኢያሱና ባለ ሰይፉ ሰው። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ከቁጥር 13 ጀምሮ እንደምናነበው ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ። እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ አየ። ኢያሱም ወደ እርሱ ቀርቦ
ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ?
አለው። እርሱም
እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁን ወደ አንተ መጥቻለሁ
አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና
በባሪያህ ዘንድ ምን አቁሞሃል?
አለው። የእግዚአብሔርም ሰራዊት አለቃ ኢያሱን
አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ
አለው። ኢያሱም እንዲሁ አደረገ። የኢያሪኮ ቅጥር መውደቅ። በምዕራፍ 6 ላይ ስናነብ እንደምናገኘው ኢያሪኮ በግንብ ታጥራ ተዘግታም ነበር። ወደ እርሷ የሚገባ ከእርሷም የሚወጣ አልነበረም። እግዚአብሔርም ኢያሱን አለው፣
እነሆ ኢያሪኮንና ንጉሷን ጽኑዓን ኃያላኗንም በእጅህ ሰጥቼሃለሁ። አንተም ተዋጊዎችን ሁሉ በዙሪያ አሰልፋቸው፣ ተዋጊዎቻችሁም ሁሉ በከተማይቱ ዙሪያ አንድ ጊዜ ዙሩ። እንዲሁም 6 ቀን አድርጉ። ሰባትም ካህናት 7 ቀንደ መለከት በታቦቱ ፊት ያዙ። በሰባተኛውም ቀን ከተማይቱን 7 ጊዜ ዙሩ። ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱንም ባለማቋረጥ ሲነፉ የመለከቱን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩኹ፣ የከተማይቱም ቅጥር ይወድቃል።
የነዌ ልጅ ኢያሱ ካህናቱን ጠርቶ
የቃል ኪዳኑን ታቦት ተሸከሙ፣ ሰባትም ካህናት 7 ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ሂዱ
አላቸው። ሕዝቡንም
ሂዱ፣ ከተማይቱን ዙሩ፣ ተዋጊዎችም ከጦር መሳሪያዎቻቸው ጋር በእግዚአብሔር ታቦት ፊት ሂዱ ብላችሁ እዘዟቸው
አላቸው። ኢያሱም በማግስቱ ማለዳ ተነሳ፣ ካህናቱም የእግዚአብሔርን የሕጉን ታቦት ተሸከሙ። ሰባቱም ካህናት ሰባቱን ቀንደ መለከት ይዘው በእግዚአብሔር ታቦት ፊት ይሄዱ ነበር። ቀንደ መለከቱንም ይነፉ ነበር። ተዋጊዎቹም በፊታቸው ይሄዱ ነበር። የቀሩትም ሕዝብ ከእግዚአብሔር የቃል ኪዳን ታቦት በኋላ ይሄዱ ነበር። ካህናቱም ቀንደ መለከቱን ይነፉ ነበር። በሁለተኛውም ቀን የቀረው ሕዝብ ሁሉ ከተማይቱን አንድ ጊዜ ዞረው ወደ ሰፈር ተመለሱ። 6 ቀንም እንዲሁ አደረጉ። በሰባተኛው ቀን በነጋ ጊዜ ማልደው ተነሱ። እንደዚሁም ከተማይቱን 7 ጊዜ ዞሩ። ይህም ከሌሎቹ ቀናት በተለየ በዚያን ቀን ብቻ ከተማይቱን 7 ጊዜ ዞሩ። እንዲህም ሆነ ከተማይቱን 7 ጊዜ በዞሩና ካህናቱ ቀንደ መለከቱን በነፉ ጊዜ ኢያሱ ለእስራኤል ልጆች አለ፣
እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ። ከተማይቱም በእርሷም ያለው ሁሉ ለሠራዊት ጌታ ለእግዚአብሔር እርም ይሆናሉ። የላክናቸውን መልእክተኞች ስለሸሸገች ዘማዊቱ ረዓብ ከእርሷ ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ። እናንተ ግን እርም ብለን ከተውነው እንዳትወስዱ ተጠንቀቁ። ነገር ግን ብርና ወርቅ ሁሉ የናስና የብረትም ዕቃ ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔርም ግምጃ ቤት ይግባ።
ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከትን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ። ቅጥሩም ወደቀ። ሕዝቡም ሁሉ ወደ ከተማይቱ ገቡ። ሁሉም ወደፊታቸው ወደ ከተማይቱ ሮጡ፣ ከተማይቱንም እጅ አደረጉ። ኢያሱም ከተማዋን በከተማይቱም ውስጥ የነበሩትን ሁሉ ከወንድ እስከ ሴት፣ ከሕፃን እስከ ሽማግሌ፣ ከበሬ እስከ በግና እስከ አህያ በሰይፍ ስለት ፈጽሞ አጠፋ። ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች
ወደ ዘማዊቱ ቤት ግቡ፣ በዚያም ሴቲቱንና ያላትን ሁሉ እንዳማላችሁላት አውጡ
አላቸው። እነዚያም ከተማይቱን የሰለሉ ሁለት ጎልማሶች ወደ ዘማዊቱ ረዓብ ቤት ገብተው ረዓብን፣ አባቷንና እናቷን፣ ወንድሞቿንም፣ ያላትንም ሁሉ፣ ቤተ ዘመዶቿንም ሁሉ አወጧቸው። ከዚያን ጊዜ ጀምሮ በእስራኤል መካከል ኖረች። ከተማይቱንም በእርሷም የነበረውን ሁሉ በእሳት አቃጠሉ። ነገር ግን ብሩና ወርቁን የናሱና የብረቱንም ዕቃ በእግዚአብሔር ግምጃ ቤት ውስጥ አገቡ። የአካን በደል። ቀድመን እንዳነሳነው እስራኤላውያን የኢያሪኮ ቅጥር ከወደቀ በኋላ ወደ ከተማይቱ በሚገቡ ጊዜ እርም ብለው ከተዉት እንዳይወስዱ ተነግሯቸው ነበር። ነገር ግን የይሁዳ ነገድ የሆነ አካን እርም ከሆነው ነገር ወሰደ። እግዚአብሔርም በእስራኤል ልጆች ላይ ተቆጣ። ይሄ ግን ገና በእስራኤላውያን ዘንድ አልታወቀም ነበር። ኢያሱም ጋይ ወደ ተባለችው ቀጣይ ከተማ ሰዎችን ከኢያሪኮ ልኮ ውጡ፣ ጋይንም ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንም ሰለሉ። ወደ ኢያሱም ተመልሰው
2 ወይም 3,000 ያህል ሰው መጥተው ጋይን ይምቱ እንጂ ሕዝብ ሁሉ አይውጣ። የእግዚአብሔርን ሕዝብ ሁሉ ግን ወደዚያ አትውሰድ፣ ጥቂቶች ናቸውና
አሉት። 3,000 ያህል ሰዎችም ወደዚያ ወጡ። የጋይም ሰዎች አባረሯቸው፣ ከፊታቸውም ሸሹ። የጋይ ሰዎችም ከእነርሱ 36 ሰዎችን ገደሉ። ከበሩ ጀምረው እስካጠፏቸው ድረስ አባረሯቸው፣ በቁልቁለቱም ገደሏቸው። የሕዝቡም ልብ ደነገጠ፣ እንደ ውሃም ሆነ። ኢያሱም ልብሱን ቀደደ። እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣
ወዮ ጌታ እግዚአብሔር ሆይ፣ በአሞሬዎናውያን እጅ አሳልፈህ ሰጠን፣ ታጠፋንም ዘንድ አገልጋይህ ይህን ሕዝብ ሁሉ ዮርዳኖስን ለምን አሻገረ? ከነዓናውያንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ከምድርም ያጠፉናል። ለታላቁ ስምህም የምታደርገው ምንድን ነው?
እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ተነስ፣ ሕዝቡን በድለዋል፣ ከእነርሱም ጋር የገባሁትን ቃል ኪዳኔን አፍርሰዋል። እርም ከሆነውም ነገር ሰርቀው ወሰዱ፣ በዕቃቸውም ውስጥ ሸሸጉት። ተነስና ሕዝቡን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነ ነገር በመካከልህ አለ። እርም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም።
ኢያሱም ማልዶ ተነሣ፣ እስራኤልንም በየነገዳቸው ሰበሰባቸው። በይሁዳም ነገድ ምልክት ታየ፣ የይሁዳም ወገኖች ተለዩ። በዛራም ወገን ምልክት ታየ፣ የዛራም ወገን በየቤተሰቡ ተለየ። በዘንበሪም ወገን ምልክት ታየ፣ የዘንበሪንም ቤተሰብ እያንዳንዱ ተለየ። ከይሁዳም ወገን በሆነ በከርሚ ልጅ በዘነበሪ ልጅ በዛራ ልጅ በአካን ላይ ምልክት ታየ። ኢያሱም አካንን
ልጄ ሆይ ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝም
አለው። አካንም መልሶ ኢያሱን
በእውነት በእስራኤል አምላክ በእግዚአብሔር ፊት በድያለሁ። በዘረፋ መካከል አንድ ያማረ ካባ፣ 200 ሰቅል ብር፣ ሚዛኑ 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው፣ ወሰድኋቸው። እነሆ በድንኳኔ ውስጥ በመሬት ተሸሽጓል፣ ብሩም ከሁሉ በታች ነው
አለው። ኢያሱም መልእክተኞችን ላከ፣ ወደ ሰፈርም ወደ ድንኳኑ ሮጡ። እነሆም እርሱ በድንኳኑ ውስጥ ተደብቆ ብሩም በበታቹ ነበረ። ከድንኳኑም ውስጥ አውጥተው ወደ ኢያሱና ወደ እስራኤል ሽማግሌዎች ሁሉ አመጡት፣ በእግዚአብሔርም ፊት አኖሩት። ኢያሱም
ለምን አጠፋኸን? ዛሬ እንዳጠፋኸን እግዚአብሔር ዛሬ ያጥፋህ
አለው። እስራኤልም ሁሉ በድንጋይ ወገሩት፣ በእሳትም አቃጠሉት፣ በድንጋይም ወገሯቸው። በላዩም እስከ ዛሬ ድረስ ያለ ታላቅ ድንጋይ ክምር ከመሩ። እግዚአብሔርም ከቁጣው መቅሰፍት ተመለሰ። ስለዚህም የዚያን ስፍራ ስም እስከ ዛሬ ድረስ ኤሜቅ አኮር ተብሎ ተጠራ። የጋይ ከተማ መደምሰስ። እንግዲህ በአካን በደል ምክንያት በመጀመሪያ የጋይ ከተማ ጦርነት መሸነፋቸውንና የችግሩን ምንጭ ማስወገዳቸውን አይተናል። በዚህ ደግሞ የችግሩን ምክንያት ካስወገዱ በኋላ
የጋይን ከተማን በሁለተኛው ዙር እንዴት እንዳሸነፉ የምናይበት ነው። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 8 ላይ እንደምናነበው እግዚአብሔርም ኢያሱን አትፍራ፣ አትደንግጥ፣ ተዋጊዎቹን ሁሉ ከአንተ ጋር ውሰድ፣ ተነስተም ወደ ጋይ ውጣ። እነሆ የጋይን ንጉሥ ሕዝቡንም ከተማውንም ምድሩንም በእጅ አሳልፌ ሰጥቼሃለሁ። በኢያሪኮና በንጉሷም እንዳደረግህ እንዲሁ በጋይና በንጉሷ ታደርጋለህ። የከብቱን ምርኮ ግን ለራሳችሁ ትዘርፋላችሁ። ከከተማይቱም በስተኋላ ይከቧት ዘንድ ጦር ላክ አለው። እንግዲህ ከመጀመሪያ ከኢያሪኮ በተለየ መልኩ የከብቱን ምርኮ ግን ለራሳቸው እንዲወስዱ እንደፈቀደላቸው በታሪኩ ማስተዋል ይገባል። ኢያሱም ተዋጊዎቹም ሕዝብ ሁሉ ተነስተው ወደ ጋይ ወጡ። ኢያሱም ጽኑዓን ተዋጊዎችና ኃያላን የሆኑትን 30,000 ሰዎች መረጠ። በሌሊትም ላካቸው፣ እንዲህም ብሎ አዘዛቸው።
እነሆ ሂዱና ከከተማይቱ በስተኋላ ተደበቁ። እኔ ከእኔም ጋር ያለው ሕዝብ ሁሉ ወደ ከተማይቱ እንቀርባለን። የጋይም ሰዎች እኛን ሊገናኙ እንደ ፊተኛው በወጡ ጊዜ ከፊታቸው እንሸሻለን። መጥተውም በተከተሉን ጊዜ ከከተማ እንርቃቸዋለን። እናንተም ከተደበቃችሁበት ስፍራ ተነሱ፣ አምላካችሁም እግዚአብሔር እርሷን በእጃችሁ አሳልፎ ይሰጣልና ከተማይቱን ያዙ። በያዛችኋትም ጊዜ ከተማይቱን በእሳት አቃጥሏት፣ እንዳልኋችሁም አድርጉ። እነሆ አዝዣችኋለሁ።
ኢያሱም ላካቸው፣ ወደሚደበቁበትም ስፍራ ሄዱ። በጋይና በቤቴል መካከል በጋይ በባሕርም በኩል ተቀመጡ። ኢያሱ ግን በዚያች ሌሊት በሕዝቡ መካከል አደረ። ኢያሱም ማልዶ ተነሣ፣ ሕዝቡንም አያቸው። እርሱም የእስራኤል ሽማግሌዎች ከሕዝቡ በፊት ወደ ጋይ ወጡ። ኢያሱም 5,000 ሰዎችን ወስዶ በቤቴልና በጋይ መካከል በጋይ ባሕር በኩል ይከቡ ዘንድ አስቀመጣቸው። የጋይም ንጉሥ በሰማ ጊዜ ፈጥኖ ሄደ። የከተማይቱም ሰዎች ወጡ። እርሱና ሕዝቡም ሁሉ በተወሰነው ጊዜ እስራኤልን በጦርነት ተቀበሏቸው። እርሱ ግን ከከተማይቱ በስተኋላ እንደተደበቁ አያውቅም ነበር። በደረሱባቸውም ጊዜ ኢያሱና እስራኤል ሁሉ ከፊታቸው አፈገፈጉ። በምድረ በዳውም መንገድ ሸሹ። የአገሪቱም ሰዎች ሁሉ ተጠሩ። የእስራኤልንም ልጆች ተከተሏቸው፣ አሳደዷቸውም። ከከተማይቱም እንዲርቁ አደረጓቸው። በጋይና በቤቴል ውስጥ እስራኤልንም ለማሳደድ ያልወጣ ሰው አልነበረም። ከተማይቱንም ከፍተው ተዉ፣ እስራኤልንም አሳደዱት። እግዚአብሔርም ኢያሱን
ጋይን በእጅህ አሳልፌ እሰጥሃለሁና በእጅህ ያለውን ጦር በላዩ ዘርጋ፣ ከተማይቱንም የከበቧት ፈጥነው ከስፍራቸው ይነሳሉ
አለው። ኢያሱም በከተማዋ ላይ በእጁ ያለውን ጦር ዘረጋ። የተደበቁትም ፈጥነው ከስፍራቸው ተነሱ። ኢያሱም እጁን በዘረጋ ጊዜ ወጡ። ወደ ከተማዋም ገብተው ያዟት፣ ፈጥነውም በእሳት አቃጠሏት። የጋይም ሰዎች ወደ ኋላ ዞሮ በተመለከቱ ጊዜ የከተማይቱ ጢስ ወደ ሰማይ ሲወጣ አዩ። ወዲህና ወዲያ መሸሽ አልቻሉም። ወደ ምድረ በዳም የሸሹ ሕዝብ በሚያሳድዷቸው ላይ ተመለሱ። ኢያሱ እስራኤልም ሁሉ ተደብቀው የነበሩት ከተማይቱን እንደያዙ የከተማይቱን ጢስ ወደ ሰማይ ሲወጣ ባዩ ጊዜ ወደ ኋላ ተመልሰው የጋይን ሰዎች ገደሏቸው። እነዚያም ከከተማ ወጥተው ተቀበሏቸው፣ በእስራኤል ልጆች ሰራዊት መካከል አገቧቸው። እኒያ ከወዲያ እኒህ ከወዲህ ሆነው አንድ እንኳን ሳይቀር ሳያመልጥ ገደሏቸው። የጋይንም ንጉሥ ሳይሞት ይዘው ወደ ኢያሱ አመጡት። ኢያሱም የጋይን ሰዎች እስኪያጠፋ ድረስ ጦር የዘረጋበትን እጁን አላጠፈም። ነገር ግን እግዚአብሔር ኢያሱ እንዳዘዘው የዚያችን ከተማ ከብትና ምርኮ ሁሉ የእስራኤል ልጆች ለራሳቸው ዘረፉ። ኢያሱም ከተማዋን በእሳት አቃጠላት፣ አመድም ሆነች። የጋይን ንጉሥ በዝግባ ዛፍ ላይ ተሰቀለ። ፀሐይም በገባች ጊዜ ኢያሱ ያወርዱት ዘንድ አዘዘ። ከዛፉም አወረዱት፣ በከተማይቱም በር አደባባይ ላይ ጣሉት። በላዩም እስከ ዛሬ ድረስ ያለውን ታላቅ የድንጋይ ክምር ከመሩበት። የዚያን ጊዜም ኢያሱ በጌባል ተራራ ላይ ለእስራኤል አምላክ ለእግዚአብሔር መሠዊያ ሠራ። እግዚአብሔር አገልጋይ ሙሴ የእስራኤል ልጆች እንዳዘዘ በሙሴም ሕግ መጽሐፍ እንደተጻፈው መሠዊያው ካልተዋቀረና ብረት ካልነካው ድንጋይ ነበረ። በእርሱም ላይ ለእግዚአብሔር የሚቃጠለውን መሥዋዕት አቀረበ፣ የደህንነትንም መሥዋዕት ሰዋ። ከዚህም በኋላ ኢያሱ ከእስራኤል ነገዶች እኩሌቶቹ በገሪዛን ተራራ አጠገብ፣ እኩሌቶቹም በጌባል ተራራ አጠገብ ሆነው በሙሴ ሕግ የተጻፈውን ሁሉ የሕጉን ቃሎች ሁሉ በረከቱንና እርግማኑን አነበበ። ኢያሱም በእስራኤል ጉባኤ ሁሉ በወንዶችና በሴቶች በሕፃናቱም በመካከላቸው በሚኖሩት መጻተኞች ፊት ሙሴ ካዘዘው ያላነበበውና ያላሰማው ቃል የለም። የገባዖን ሰዎች ኢያሱን እንዳታለሉት በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 9 ላይ እንደምናነበው በዮርዳኖስ ማዶ በተራራማው በሜዳው በታላቁ ባህር ዳር በሊባኖስም ፊት ለፊት የነበሩ ነገሥታት ሁሉ ጋይ እንደተሸነፈች በሰሙ ጊዜ ኢያሱንና እስራኤልን ሁሉ ሊወጉ አንድ ሆነው ተሰበሰቡ። በገባዖን የሚኖሩ ሰዎች ግን እግዚአብሔር በኢያሪኮና በጋይ ያደረገውን በሰሙ ጊዜ እነርሱ ደግሞ ተንኮል አድርገው መጡ። ለራሳቸውም ስንቅ ያዙ። በትከሻቸውም ላይ አሮጌ ዓይበትና ያረጀና የተቀደደ የተጠቀመም የጠጅ ረዋት ተሸከሙ። በእግራቸውም ያደረጉት ጫማ ያረጀና ማዛቢያው የተበጣጠሰ፣ ልብሳቸውም በላያቸው ያረጀ ነበረ። በስንቅም የያዙት እንጀራ ሁሉ የደረቀ የሻገተና የተበላሸ ነበረ። ወደ ኢያሱና ወደ እስራኤል ጉባኤ ወደ ጌልጌላ መጥተው ለኢያሱና ለእስራኤል ሁሉ
ከሩቅ አገር መጥተናል፣ አሁንም ከእኛ ጋር ቃል ኪዳን አድርጉ
አሉ። የእስራኤልም ልጆች አዌዎናውያንን
ምናልባት በመካከላችን የምትቀመጡ እንደሆነ እንዴት ከእናንተ ጋር ቃል ኪዳን እናደርጋለን?
አሏቸው። የገባዖን ሰዎችም ኢያሱን
እኛ ባሪያዎች ነን፣ ከሩቅ አገርም ነን
አሉት። ኢያሱም
እናንተ እነማን ናችሁ? ከወዴትስ መጣችሁ?
አላቸው። እነርሱም አሉት፣
በአምላክህ በእግዚአብሔር እጅ ከራቀ አገር ባሪያዎች መጥተናል። ሽማግሌዎቻችንና የሀገራችን ሰዎች ሁሉ ለመንገድ ስንቅ ያዙ፣ ልትገናኟቸውም ሂዱ፣ እኛ ባሪያዎቻችሁ ነን፣ አሁንም ከእኛ ጋር ቃል ኪዳን አድርጉ በሏቸው አሉን። ወደ እናንተ ለመምጣት በተነሳንበት ቀን ይህን እንጀራ ትኩሱን ስንቅ ከቤታችን ያዝነው። አሁንም እነሆ ደርቋል፣ ሻግቷልም።
አለቆችም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም። ኢያሱም ከእነርሱ ጋር ሰላም አደረገ፣ በሕይወት እንዲተዋቸውም ከእነርሱ ጋር ቃል ኪዳን አደረገ። የማኅበሩም አለቆች ማሉላቸው። ከእነርሱም ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ከቅርብ እንደሆኑና በአጠገባቸው እንደሚኖሩ ሰሙ። የእስራኤልም ልጆች ተጉዘው በሦስተኛው ቀን ወደ ከተሞቻቸው ደረሱ። ከተሞቻቸውም ገባዖን፣ ከፊራ፣ ብኤሮትና ኢያሪም ነበሩ። የማኅበሩም አለቆች በእስራኤል አምላክ በእግዚአብሔር ስለማሉላቸው የእስራኤል ልጆች አልገደሏቸውም። ማኅበሩም ሁሉ በአለቆቻቸው ላይ አጉረመረሙ። አለቆቹም ሁሉ ለማኅበሩ ሁሉ
በእስራኤል አምላክ በእግዚአብሔር ምለንላቸዋል፣ ስለዚህ እንነካቸው ዘንድ ምንም አንችልም። ስለማለንላቸው መሐላ ጥፋት እንዳይሆንብን ይህን አናድርግባቸው፣ በሕይወት እንተዋቸው፣ እንግዛቸው
አሏቸው። አለቆቹም
አዳንናችሁ፣ ለማኅበሩም እንጨት ትቆርጡና ውሃ ትቀዱ ዘንድ መደብናችሁ
አሏቸው። ኢያሱም ከእስራኤል ልጆች እጅ አዳናቸው፣ አልገደሏቸውምም። በዚያም ቀን ኢያሱ እነርሱን ለማኅበሩና ለእግዚአብሔር መሠዊያ እንጨት ቆራጮችና ውሃ ቀጂዎች አደረጋቸው። ስለዚህም የገባዖን ሰዎች ለማኅበሩና ለእግዚአብሔር መሠዊያ እግዚአብሔርም ለመረጠው ስፍራ እንጨት ቆራጮች ውሃም ቀጂዎች ሆኑ። በገባዖን ላይ ፀሐይ መቆምና ታላቅ ድል። የኢየሩሳሌም ንጉሥ ኢያሱ ጋይን እንደያዘ ፈጽሞም እንዳጠፋት በኢያሪኮና በንጉሷም ያደረገውን እንዲሁ በጋይና በንጉሷም እንዳደረገ የገባዖን ሰዎች ከኢያሱና ከእስራኤል ጋር ሰላም እንዳደረጉ በመካከላቸውም እንደሆኑ በሰማ ጊዜ እጅግ ፈራ። ስለዚህም በዙሪያው ወደ ነበሩት ሌሎች አራት ነገሥታት
ወደ እኔ ኑ፣ ከኢያሱና ከእስራኤል ልጆች ጋር ሰላም አድርገዋልና ገባዖንን ለመውጋት አግዙኝ
ብሎ ላከ። የገባዖንም ሰዎች ኢያሱ ወደ ሰፈረባት ወደ ጌልጌላ ልከው
ባሪያዎችን ለመርዳት እጅህ አትመለስ፣ በተራራማው ሀገር በሚኖሩ አሞራውያን ነገሥታት ሁሉ ተሰብስበውብናልና ፈጥነህ ወደ እኛ ውጣ፣ አድነንም እርዳንም
አሉት። ኢያሱም ከእነርሱም ጋር የነበሩ ተዋጊዎቹም ሁሉ ጽኑዓን ኃያላኑንም ሁሉ ከጌልጌላ ወጡ። እግዚአብሔርም ኢያሱን
በእጅ አሳልፌ ሰጥቻለሁና አትፍራቸው፣ ከእነርሱም አንድ ሰው በፊትህ የሚተርፍ የለም
አለው። ኢያሱም ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት ደረሰባቸው። እግዚአብሔርም በእስራኤል ፊት አስደነገጣቸው፣ በገባዖንም ታላቅ መመታትን መታቸው። ከእስራኤልም ልጆች ፊት እየሸሹ በቤትሆርን ቁልቁለት ሲወርዱ ወደ ኤዜቃና ወደ መቄዳ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸውና ሞቱ። የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ። ያን ጊዜም እግዚአብሔር በእስራኤል ልጆች እጅ አሞራውያንን አሳልፎ ሰጠ። እርሱ በገባዖን እነርሱን ባጠፋበት እነርሱም ከእስራኤል ልጆች ፊት በጠፉበት ቀን ኢያሱ ከእግዚአብሔር ጋር ተነጋገረ፣ እንዲህም አለ።
በገባዖን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ።
እግዚአብሔርም ጠላቶቻቸውን እስኪያጠፋ ድረስ ፀሐይና ጨረቃ በየቦታቸው ቆሙ። ፀሐይም በሰማይ መካከል ቆመች፣ አንድ ቀንም ሙሉ ያህል አልጠለቀችም። እግዚአብሔር ለእስራኤል ይዋጋ ነበርና እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላ አልነበረም። ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ስፍራቸው ወደ ጌልጌላ ተመለሱ። እነዚህም አምስቱ አሞራውያን ነገሥታት ሸሽተው በመቄዳ ዋሻ ተሸሸጉ። ለኢያሱም
አምስቱ ነገሥታት በመቄዳ ዋሻ ተሸሽገው ተገኙ
ብለው ነገሩት። ኢያሱም እንዲህ አለ፣
ወደ ዋሻው ዛፍ ታላላቅ ድንጋይ አንከባላችሁ ይጠብቋቸው ዘንድ ሰዎቹን በዚያ አኑሩ። እናንተ ግን አትዘግዩ። ጠላቶቻችሁንም እስከ መጨረሻው ተከታትላችሁ ያዟቸው። አምላካችሁም እግዚአብሔር በእጆቻችሁ አሳልፎ ሰጥቷቸዋልና ወደ ከተሞቻቸው እንዳይገቡ ከልክሏቸው
አለ። እስኪጠፉም ድረስ ኢያሱና የእስራኤል ልጆች በታላቅ መምታት መምታታቸውን በፈጸሙ ጊዜ ከእነርሱም ያመለጡት ወደ ተመሸገ ከተማ በገቡ ጊዜ ሕዝቡ ሁሉ ኢያሱ ወደ ሰፈረበት ወደ መቄዳ በደህና ተመለሱ። በእስራኤልም ልጆች ላይ ምላሱን ማንቀሳቀስ የደፈረ ማንም ሰው የለም። ኢያሱም
የዋሻውን አፍ ክፈቱ፣ እነዚያንም አምስት ነገሥታት ከዋሻው ወደ እኔ አምጧቸው
አለ። እንዲህም አደረጉ። አምስቱም ነገሥታት ከዋሻው ወደ እርሱ አመጧቸው። እነዚያንም ነገሥታት ወደ ኢያሱ ባመጧቸው ጊዜ ኢያሱ የእስራኤልን ሰዎች ሁሉ ጠራ። ከእነርሱም ጋር የሄዱትን ተዋጊዎችን አለቆች
በእነዚህ ነገሥታት አንገት ላይ እግራችሁን አኑሩ
አላቸው። ቀረቡም፣ በአንገታቸውም ላይ እግራቸውን አኖሩ። ከዚህም በኋላ መትተው ገደሏቸው። በዚያም ቀን መቄዳን ያዟት። ከመቄዳ ወደ ልብና አለፉ። ልብናንም ወጉ። ከልብና ወደ ላኪስ አለፉ። በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት መቷቸው። ከላኪስ ወደ አዶላም አለፉ። ከእርሷም ያሉትን ነፍሳት ሁሉ ፈጽሞ አጠፉ። ከአዶላም ወደ ኬብሮን ወጡ፣ ወጓትም ያዟትም። በዚያም ወደ ዳቤር ተመለሱ፣ ወጓትም፣ እርሷንም ንጉሷንም ከተሞቿንም ያዙ። በሰይፍም ስለት መቷቸው። በእነርሱም ውስጥ ያሉትን ነፍሳት ሁሉ ፈጽሞ አጠፉ፣ ማንንም አላስቀሩም። በኬብሮንና በንጉሷም እንዳደረገው እንዲሁ በዳቤርና በንጉሷ አደረገ። እንዲሁም ኢያሱ ምድሪቱን ሁሉ ተራራማዋን ሀገር፣ ደቡቡንም፣ ቆላውንም፣ ቁልቁለቱንም፣ ንጉሶቻቸውንም ሁሉ መታ፣ ማንንም አላስቀረም። የእስራኤል አምላክ እግዚአብሔር እንዳዘዘው ነፍስ ያለበትን ሁሉ ፈጽሞ አጠፋ። ኢያሱም ከቃዴስ በርኔ እስከ ጋዛ ድረስ የጎሳምንም ምድር ሁሉ እስከ ገባን ድረስ መታ። የእስራኤል አምላክ እግዚአብሔር ለእስራኤል ስለተዋጋላቸው ኢያሱ እነዚህን ነገሥታት ሁሉ ምድራቸውንም በአንድ ጊዜ ያዘ። ኢያሱም ከእርሱም ጋር እስራኤል ሁሉ ወደ ሰፈሩ ወደ ጌልጌላ ተመለሱ። የርስት ድልድልና የኢያሱ ስንብት። እንግዲህ በኢያሱ መሪነትና በእግዚአብሔር ኃይል በከነዓን የሚኖሩ የነበሩት ሁሉ ከተሸነፉ በኋላ ርስት ይሆናቸው ዘንድ ለእስራኤል ነገዶች ሁሉ ተከፋፈለ። በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 23 ጀምሮ እንደምናነበው እግዚአብሔርም እስራኤልን በዙሪያቸው ካሉት ጠላቶቻቸው ሁሉ ካሳረፈ በኋላ ኢያሱ ሸመገለ፣ ዘመኑም አለፈ። ኢያሱም የእስራኤልን ልጆች ሁሉ ሽማግሌዎቻቸውንም፣ አለቆቻቸውንም፣ ፈራጆቻቸውንም ሹማምንቶቻቸውንም ጠርቶ እንዲህ አላቸው።
እኔ እነሆ ሸምግያለሁ፣ ዘመኔ አልፏል። እናንተም አምላካችን እግዚአብሔር በፊታችሁ ባሉ በእነዚያ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል። ስለ እናንተ የተዋጋ እርሱ አምላካችን እግዚአብሔር ነው። በሙሴ ሕግ መጽሐፍ የተጻፈውን ሁሉ ትጠብቁና ታደርጉ ዘንድ በጣም በርቱ። ከእርሱ ወደ ቀኝም ወደ ግራም ፈቀቅ አትበሉ። በእናንተ መካከል ወደ ቀሩት ወደ እነዚህ አሕዛብ አትግቡ። የአማልክቶቻቸውም ስሞች በእናንተ መካከል አይጠሩ። አትማሉባቸውም፣ አታመልኳቸውም፣ አትስገዱላቸውም። ነገር ግን እስከ ዛሬ ድረስ እንዳደረጋችሁት አምላካችሁ እግዚአብሔርን ተከተሉት። አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ብታፈርሱ፣ ሄዳችሁ ሌሎችን አማልክት ብታመልኩ ብትሰግዱላቸውም፣ በዚያን ጊዜ የእግዚአብሔር ቁጣ ይነድባችኋል፣ ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ትጠፋላችሁ።
ኢያሱም የእስራኤልን ነገድ ሁሉ ወደ ሴሎ ሰበሰበ። የእስራኤልም ሽማግሌዎች አለቆቻቸውንም፣ ጸሐፊዎቻቸውንም፣ ፈራጆቻቸውንም ጠራቸው፣ በእግዚአብሔርም ፊት አቆማቸው። ኢያሱም ለሕዝቡ ሁሉ ከአብርሃም ዘመን ጀምሮ የተስፋይቱን ምድር በድል እስከያዙበት ጊዜ ድረስ እግዚአብሔር እንዴት እንደመራቸው እና እንደተንከባከባቸው የሚያሳስብ የመሰነባበቻ ንግግር አደረገላቸው። በመጨረሻም እንዲህ አላቸው።
አሁንም እግዚአብሔርን ፍሩት፣ በእውነትና በቅንነትም አምልኩት። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን።
ሕዝቡም መልሰው እንዲህ አሉ፣
እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ። እኛንና አባቶቻችንን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይናችንም ፊት እነዚያን ታላላቅ ተአምራትን ያደረገ፣ በሄድንበትም መንገድ ሁሉ ባለፍንባቸውም አሕዛብ ሁሉ መካከል የጠበቀን እርሱ አምላካችን እግዚአብሔር ነውና እኛ እግዚአብሔርን እናመልካለን።
ኢያሱም ሕዝቡን በድጋሚ ጠየቃቸው። ሕዝቡም ኢያሱን
እግዚአብሔርን እናመልካለን
አሉት። ኢያሱም ሕዝቡን
አሁን እንግዲህ በእናንተ ዘንድ ያሉትን ሌሎች አማልክት አርቁ፣ ልባችሁን ወደ እስራኤል አምላክ ወደ እግዚአብሔር አቅኑ
አላቸው። ሕዝቡም ኢያሱን
አምላካችን እግዚአብሔርን እናመልካለን፣ ቃሉንም እንሰማለን
አሉት። በዚያም ቀን ኢያሱ ከሕዝቡ ጋር ቃል ኪዳን አደረገ። በሴሎም በእስራኤል አምላክ ድንኳን ፊት ሕግንና ፍርድን ሰጣቸው። ኢያሱም ይህን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈው። ኢያሱም ታላቁን ድንጋይ ወስዶ በእግዚአብሔር ፊት በነበረችው በአሁዋማ ዛፍ በታች አቆማት። ኢያሱም ለሕዝቡ ሁሉ
ይህችን ድንጋይ በእናንተ ላይ ምስክር ናት። እርሷ ዛሬ እንደነገርኳችሁ በእግዚአብሔር ዘንድ የተባለውን ሁሉ ሰምታለችና በኋላም ዘመን አምላኬን እግዚአብሔርን ብትክዱት
ይህቺ ድንጋይ ምስክር ትሆንባችኋለች አላቸው። ኢያሱም ሕዝቡን አሰናበተ፣ ሁሉም ወደ ቦታቸው ገቡ። እንዲህም ሆነ ከዚህም ነገር በኋላ የእስራኤል አገልጋይ የነዌ ልጅ ኢያሱ ዕድሜው 110 ዓመት ሲሆነው ሞተ። በተራራማው በኤፍሬም አገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ በተምናሴራ ቀበሩት። ኢያሱ ባለበት ዘመን ሁሉ ከኢያሱም በኋላ በነበሩት ለእስራኤልም ያደረገውን የእግዚአብሔርን ሥራ ሁሉ ባወቁት በሽማግሌዎቹ ዘመን ሁሉ እስራኤል እግዚአብሔርን አመለኩ። በቀጣይ እግዚአብሔር ቢፈቅድ ሌሎች የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን በማጋራት like ና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።